ቡዳም ታስረና፣ ተላላፊ ተናዳፊ ከራስ ፀጉር እስከ እግር ጥፍር የአየር አጋንንት 666 አውሬው ታስረና፣ አውሬው ታስረና፣ ሀብት ሰዋሪ፣ ድል ሰባሪ፣ ትዳር ገርባሪ መንፈስ ታስረና በስላሴ ስም። ከወንዱ ከሴቱ ያለ ታስረና በስላሴ ስም። ባትዬ ግረፊው፣ በዓታ ለማርያም ግረፊው። ጸበሉ ሰዓት ይሆንብህ፣ መስቀሉ ሰዓት ይሆንብህ፣ መሬቱ ሰዓት ይሆንብህ። ቅዱስ ሚካኤል በሰይፉ ይቆራርጥህ፣ ቅዱስ ገብርኤል በሰይፉ ይቆራርጥህ። ድራሽ ይጥፋ፣ ድራሽ ይጥፋ። ግረፊው እመቤቴ፣ እንዳይገባችሁ ግረፊው እመቤቴ፣ ግረፊው ወላዲተ አምላክ፣ ግረፊው ወላዲተ አምላክ። መተት፣ መተት ታስረና፣ መተት ታስረና፣ ቡዳ ታስረና፣ ቡዳ ታስረና፣ አይነ ጥላ ታስረና፣ 666 አውሬው፣ አውሬው፣ አውሬው ታስረና፣ ያለ መተት ታስረና፣ ታስረና፣ ታስረና በስላሴ ስም፣ ታስረና በስላሴ ስም። ግረፊው እመቤቴ፣ ጸበሉ ልቀቅልኝ፣ ጸበሉ ልቀቅልኝ። ባትዬ ግረፊው፣ ባትዬ ግረፊው። ቅድስት አርሴማ ሰማዕቷ እሳት አርጊበት፣ እሳት ይሁንብህ። ግረፊው ባትዬ፣ ግረፊው ባትዬ፣ ግረፊው ቅድስት አርሴማ ሰማዕቷ። ወደ ሲኦል፣ ወደ ሲኦል አውርጂው፣ ወደ ሲኦል አውርጂው። ሰማዕቷ ግረፊው፣ ወደ ሲኦል አውርጂው። ሰማዕቷ፣ ሰማዕቷ፣ ሰማዕቷ ወደ ማርነቱ እየተረጫችሁ ሁላችሁ ወደ ማርነቱ።
የጉዞዎች ያልጎበኛችሁ እየተረጫችሁ ያልጎበኛችሁ።
ኪሳችሁን በጥንቃቄ ያዙ። ቦርሳችሁን፣ ኪሳችሁን፣ ስንቃችሁን ምዕመናን በጥንቃቄ ያዙ። በጥንቃቄ ያዙ። ስንቃችሁና ቦርሳችሁን። ሌላው ደግሞ ቅድም ስታዘር የነበራችሁ ልጆች ወደዚህ እንድትመጡ ነው። የተመረቃችሁ ወደ ካህናቱ፣ የተመረቃችሁ ወደ ካህናቱ። በጉዞ ማህበር የመጣችሁ ያልጎበኛችሁ አስጎብኚ ስላለ ወደ ዋሻው መሄድ ትችላላችሁ። ጉዞ የመጣችሁ፣ በጉዞ ማህበር የመጣችሁ ያልጎበኛችሁ ወደ ዋሻው መግባት ትችላላችሁ። አሁን ትችላላችሁ። መንገዱ ሲለቀቅ ትገባላችሁ። መንገዱ
ያቺ አንዲት ልጅ እዚህ ለጉዞ መጣሽ፣ ከቃሉ ጋር ናቸው። እድናለሁ አላለሽም። ጉዞ መጣሽ። ምን መጣሽ? ጉዞ መጣ። እዚህ በጉዞ መጣ። ኦፕራሲዮን ካልሆንሽ አትድኝም እየተባለሽ ሆዷ እንዲህ አርግዞ ነበረ። ጉዞ መጣ ደርሳ ማርምነቱን እሺ ማርምነቷን ጠጣ ስትሄድ ቀንድ አለው፣ ሁለት ቀንድ፣ ጆሮ አለው፣ አፉ ውሻ ይመስላል፣ ክንፍ አለው፣ እግር አለው፣ ጅራት አለው። ይሄ ወጥቶ ወደቀላት። ክብር ይግባው ለመድኃኒዓለም። ቅድም ደግሞ አንዲቱ እዚህ ላይ እዚህ ነበረች። አሁን ድሌት ሆኖባት ነው መሰል እንጂ ይኸው አገኘሽው። አምጪው ልጅ እያት ደሞች እዚህ ከቆየሽ ብዙ ጊዜዋ ነው። አላሰበሽም። ለጥቂት ቀን ነው የመጣሽው። ተመልከቱት፣ እዩት፣ እዩት ጉዱን። ይሄ ነው የወጣላት። ይኸው የእግሩ ብዛት፣ የቀንዱ ብዛት፣ የክንፉ ብዛት ተመልከቱት፣ ተመልከቱት። ይህ ጉድ ወጥቶ ወደቀላት። ክብር ይግባው ለመድኃኒዓለም። ለዚች ነው ይኸው፣ ለዚች ነው ይኸው። ይገርማቸዋል። እስቲ እዩት። ይህን ተሸክማ ትሄድ ነበር። ይህን ተሸክማ ተመልከቱ፣ የእግሩ ብዛት። ይህን ተሸክማ ስትሄድ ይኸው ክብር ይግባት ለእናቴ ለድንግል ማርያም ለወላዲተ አምላክ። ይኸው ትላችሁ። ስለዚህ እኛ ያላየነውን እግዚአብሔር ያደርጋል። ከቃሉ ጋር ናቸው። እዚህ ውስጥ ነው ሆኖ የሚበላን የሚጎፈጭረን የሚቧጭረን የነበረውን እኛ ያላየነውን እግዚአብሔር ያደርጋል። ይህን ጉድ አውጥቶ በዓይናችን አሳየን ማለት ነው።
በጣም ያመኝ ነበረ። ከዛን መጥቼ በ15 ቀኑ መጣውና በቃ በጣም ሌሊትና ቀን ያመኝ ነበረ። ለአንድ ወር ምግብ ምናምን አልቀምስም ነበር ማለት ነው።
ከዛን እየተጠመቅኩ እያለው መጥቼ በሰባተኛ ቀኑ 2 ሊትር ግማሽ ደም አስመለሰኝ ማለት ነው። ከዛን ካስመለሰኝ በኋላ በቃ ተሽሎኛል ብዬ ነገሮችም አበቁ። በጣም ነበረ የሚያመኝ፣ ራሴን አልመራም ነበረ። የሚያነሳኝ ሰው ነው፣ የሚጥለኝ ሰው ነው፣ ጸበል ቦታ የሚያመጣኝ ሰው ነው። ሻል አለና ጋብ ሰጠኝና 2 ሊትር ግማሽ ደም ካስመለሰኝ በኋላ አይ በቃ እረፍቴም አልቋል፣ ወደ ቤቴ ልመለስ፣ ስራ ቦታም እየደወሉልኝ ብዬ አባ ጋ ስገባ ነገ ገባለሁ ብዬ ጓደኞቼ አንድ ምርጥ ከእናቱ ማህፀን ሲወጣ እመብርሃን የመረቀችው ልጅ ዳዊት ይባላል። አባ ጋ ገብተሻል ወይ? የእነሱን ዳብሰውሻል በመስቀልሽ፣ እንዴት እንደዛ ታመሽ ሌሊትና ቀን ስትጮይ በአሁኑ ዳንሽ ሲለኝ እሺ እገባለሁ ብዬ ማታውን ሲያመኝ አደረ ማለት ነው። ሆዴ ሳብጥ አደረ step በ step ማለት ነው። አይ ከዛ ጠዋት ነግቶ ጸበል እዛው ይመጡ ሴቶች ደጋግፈው ተጠምቄ ወጥቼ አባ ጋ ስገባ ሆዴ አብጦ ነው ያለው ማለት ነው። ልጄ እውነትም ነፃ ነሽ፣ ግን ይሄ ሆድሽ ምንድን ነው ሲሉኝ እርሶ ጋር እመጣለሁ ስል ነው ሆዴን ያበጠው። ነገር ግን ምን እንደሆነ እኔ እንጃ ያንቀኛል ጉሮሮዬ ላይ ወጥቶ አልኳቸው። በመስቀላቸው መታ መታ አደረጉኝና ያው እንደሚታወቀው ዳበሱና ምናምን ገባ ወደ ቤቴ ማለት ነው። ከዛን ገብቼ ጸበሉ ሰዓት ደርሶ ስጠጣ ሆዴ በጣም አበጠ ማለት ነው። አንዱ ምን አለ ከሚገርማችሁ መቼም ትውስታ ማለት ነው። እቺ ልጅ ሆዷ ንጹህ አይደለም፣ ነፍሰ ጡር ነች፣ ከሆዷ ልጅ እንዳገሉ አለ። አንዷ ጓደኛዬ ደግሞ period እኮ የመጣባት በቀደም ነው፣ እንዴት ከሆዷ ልጅ አትግደሉ ትላላችሁ? ሴት ልጅ period ለ7 ቀን ፈሷት ነፍሰ ጡር አላየንም አለችው። ተንኮል ሴጣን ለአንደበቴ ለዛ ለመናገር ይከፈታል። ይሄንን ነገር ለመናገር ማለት ነው። በነፋስ አላረገዝኩም አልኳቸው። ወንድሞቼ ይታያችሁ። ከዛም በተቀረ 24 ቀን ነበር ለ5 ሊትር ጸበል ጠጥተሽ ለ24 ቀን ተጠመቂ ተብዬ ነበር። 24 ቀን ሊሞላ 6 ቀን ሲቀረው ጥቅምት 1 የተቆራረጠ አውሬ አሳይቻቸዋለሁ። እሱ ወጣልኝ ማለት ነው። ከዛን ቀጥሎ ደግሞ በወሩ ነገሮችን ሳይመቻቹ ሰይጣን ባደረገው ነው እንጂ ጥቅምት ህዳር 18 እና 19 ነው ዛሬ ያሳያችሁ ይወጣል። ግን እዚህ ለመስጠት ፍቃድ አልሆነም ነበር። ያ ሁሉም ነገር የእግዚአብሔር ፍቃድ ሲሆን ነው ይሄንን ነገር መሆን የሚችለው። ከዛ ንጹህ ላልሆን እችላለሁ። ሰይጣን ብዙ ረቂቅ ነው፣ ያሳምመኛል። መጥቼ ወይ ስልኬ ባትሪ አይኖረውም። ሲያመኝ ደግሞ ህይወቴን አላውቅም። ሰዎች ስልክ ይወስዱብኛል እምላለሁ። ዛሬ ነው ህይወቴ ተረጋግቶ እንደ ሰው ልጅ ቆም ብዬ እንደዚህ ያወራሁት ማለት ነው። ከዛ ይሄ በሚወጣ ሰዓት ይሄ ጠፍር ያለው ነገር ሲወጣ ለአራት ለአምስት ነበር ጭንቅላቴን የሚይዙኝ እንደዚህ ማለት ነው። እሱ ከወጣ በኋላ ሰላምን አገኘ። ክብር ይስፋት ለባታ፣ ክብር ይገባታል። ለእሷ ምንም አይሳናትም። የዓለም መድኃኒት ናት። አባቴ ለአበባው ማለደ የእድሜ ባለጸጋ ያርግልን። በእውነት ነው የምላችሁ፣ ለእኔ የተደረገው ለማንም አልተደረገም ብዬ አስባለሁ። እንደኔ ማለት ነው። ሰዎች ትሞታለች ብለው ለአባቴ ሳጥን አዘጋጅ ሲሉት አንዳንድ ጓደኞች ደስተኛ እኔም በሞት በሞት ሲሆኑ ማለት ነው ተመሬ እንደ ሰው ማለት ነው ቦታ አልደረስኩም። የልጅነት ውበቴ በበሽታ ነው የረገፈው። የሰው ልጅ ትዳር ይዞ ሰው የደረሰበት ደርሶ ነው ይሄን ያህል የደረሰው ማለት ነው። እኔ ከ99 ጀምሮ በየገዳማቱ ስንከራተት በየሐኪም ቤቱ ስንከራተት ደሞዝ ወስጄ ማለት ነው እንደ ሴት ልጅ ልዘንጥ አልልም። ከሚገርማችሁ እንደ ሴት ልጅ ልዘንጥ ብዬ አንድ ቀን አላውቅም ማለት ነው። እንዲህ ለብሼ ያመረብኝ እዚህ ባታ መጥቼ ነው። ስራ ሄጄ ሰርቼ እገባለሁ፣ በኪሴ አይገባም። ማንም ሰው ሆነ ጀመራት ነበር የሚሉኝ፣ ግን ጀመራት አይደለም ባታ ህይወት አዲስ ህይወት ስለመሰረትኩ ማለት ነው። በጣም ደስ ይበለኝ ደስ ይበለኝ ደስ ይበላችሁ። ደግሞ ለማቀርብላቸው ማለት ነው ለዘንዶ አስራ ባታ ማርያም እናቶች ለሆኑ ማለት ነው ለኔ ላዘኑልኝ ጥልቅ ላለቀሱት ለኔ ደስታ እንደተሰማ ለእነሱም እድሜ ዘላለማቸው ጥልቅ ደስታ ይሰማቸው። እውነቴን ነው የምላችሁ። እናቱ ትልቅ ትንሹ ነው ያለቀሰው ይገለኝና ለየሰዓታቱ ዛሬ አላበጠም ሆዴ ጨርሶ ምሮኛል ሳይሆን ዛሬ ሆዴ አላበጠም ሲያብጥ ማለት ነው። እዚህም አይደለም ስላሴም ነፍሰ ጡር ናት ወዶ አትግደሉ ብሎኛል። ገዳም ብሄርኩበት ማለት ነው። እና ማለት ነው ለኔ የደረሰ ለሁላችሁም ይድረስ እና ህዳር 18 እና 19 ይወጣል። አረ ቀን ላይ ነው። አዎ ያኛው ደግሞ አይተው ለማያምኑ እመኑ ትድናላችሁ ይላል ቃሉ ማለት ነው። ግን ማለት ነው አንዴ ኦፕሬሽን ተደረግ ለሚባል የአዳም ልጅ አንዴ ኦፕሬሽን ተደረጉ ኩላሊታችሁ ነው፣ አንዴ ልብ case ነው፣ አንዴ ደም ግፊት ነው ለሚባሉ እዚች ስፍራ ላይ መጥተው አምነው ንስሐ ገብተው ይጠመቁ ይድናሉ። ለእህቶቼ ለወንድም ሆነ ለሴትም ሆነ ለእናትም ሆነ ለአባትም ሆነ ለሕፃንም ሆነ መጥተው ይጠመቁ። አደራዬን አሳስባለሁ። እኔ ሟች ነበርኩ፣ ትሞታለች ነርስ ቤጂንግ ገብቼ ከሚገርማችሁ ነገር ቤጂንግ ገብቼ special ዶክተር ተስፋ የላትም ብሎኛል። በድጋሜ ደግሞ እዚህ መጥቼ ራሱ አንድ አባት እህቴ ነች አንዴ ያሳልምልኝ መስቀሉን እህቴ ልትሞት ነው ስትል በቁም ያለቀች ነች ብለውኛል ማለት ነው። በቁም ያለቀውም ያላለቀውም የሚያድን አንድ አምላክ ብቻ ነው እላለሁ ማለት ነው።
እንኳን ደህና ቆያችሁ።
ስም ማን ይባል? ክርስትና ስም?
ወለተ ሀና እባላለሁ።
በበዓታ ማርያም ምንድን ነው የተደረገልሽ?
በጣም ኩላሊት በሽተኛ ነበርኩ እና ከ2013 ጀምሮ ይኸው ዘንድሮ ነው ጤነኛ የሆንኩት እና ከብዙ መከራ ነው በዓታ ማርያም ያዳነች። እግዚአብሔር የተመሰገነ ይሁን። መብላት አልችል፣ መተኛት አልችል፣ መቀመጥ አልችል፣ በሰው እጅ ነበርኩኝ። ከብዙ ሰውነት አብጦ ሽንት ቤት ሁሉ መሽናት አልችልም ነበረ። በሰው ነበር የምንቀሳቀሰው። በዓታ ማርያም ብዙ ነገር አድርጋልኛለች። ተናግሬም እውነት የምጨርሰው ነገር አይደለም። ቀኑም ሌሊቱም አይበቃኝም። ከመጀመሪያ ጀምሮ እስከ መጨረሻ ልናገር ብል ግን በዓታ ማርያም በሚስጥር ፈውሳኛለች። በዓታ ማርያምን አመስግኑልኝ። እውነት በጣም ነው የማመሰግነው።
ተደረገልሽ አንቺ
በቃ ኩላሊት በሽተኛ ነበር። ሰውነት በጣም አብጦ ነበር። ያ ሁሉ እምነት ስቀባ እምነት መጥቼ እዚህ በ12 ቀን ውስጥ ነው ሰውነቴ የፈወሰችኝ። እግሬ አብጦ ከዘራ ይዤ እንዲያነከስኩ ነበር የምመጣው። በሰው ኃይል ነበር የምንቀሳቀሰው። ያ ሁሉ ፈወሰችልኝ። በደቂቃ ውስጥ ነው እግሬን የፈወሰችልኝ። እምነት ቀብቼ ለተወሰነ ደቂቃ እንደ እንቅልፍ ነገር ፈዘዝ አደረገኝ። ስነቃ እግሬ ቀንሷል። በእውነት እኔ እንጃ እኔ መናገር ነው ያቃተኝ። በዓታ ማርያም ክብር ምስጋና ይግባት። በጣም ነው የማመሰግነው። እኔ መናገር አቃተኝ። በጣም ብዙ ነገር ነው። ይሄን ብቻ በአንደበቴ መናገር አቃተኝ። ይህችን ብቻ አይደለም ያደረገችኝ፣ በጣም ብዙ ነገር አድርጋልኛለች እና ክብር ለሷ ይሁን። እመቤቴ ማርያም ክብር ምስጋና ይግባት። ለእኔ እንደፈወሰችኝ ለሁሉ ተፈወሳቸው።
ለምእመናን ምን ታስተላልፊያለሽ?
እመኑ ነው ምለው። ጸበሏም ታደናለች። በእምነት ብቻ እንመን። እኔ እንዳለቀስኩ አልቀረውም። በእውነት ተስፋ ቆርጬ ነበረ፣ ግን እመኑ ነው ምለው። እምነቱም ጸበሉም ያድናል። እመኑ ነው ምለው። እመኑ እመኑ ነው ምለው። ሌላ ምንም የምናገርበት አንደበቴ ንግግር አልችልም። ብዙ ነገር አድርጋልኛለች። በዚህ በተናገርኩት አንደበት እሷን መግለጽ አልችልም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እሺ የልዑል እግዚአብሔር ቤተሰቦች እንደምን ዋላችሁ? እስከ ሰዓት እስከምን ቆያችሁ? ስሜ ወልደ አማኑኤል ይባላል። እንግዲህ እዚህ ቦታ ላይ የመጣሁት በመጀመሪያ የአክስቴ ልጅ ልጠይቅ ነው። ነገር ግን እዚህ አሁን 4 ዓመት አልፎኛል ማለት ነው። ይህን 4 ዓመት ሙሉ ስኖር ያለምንም አጋዥነት ያለምንም ረዳትነት በዚህ ነዳያን ተብለን በአባታችን በመምህር መላከ ሰላም እጅ ነበር የምንረዳ ማለት ነው። ነገር ግን ያ ሁሉ ታሪክ ተቀይሮ በጣም ሆዴን ያመኝ ነበረ። ከዛ በፊት ግን በሰንሰለት ሁሉ ታስሬ ነበር። ታስሬ ያው እግዚአብሔር አምላክ ቸርነት ሆኖ እስካሁን ተፈትቻለሁ ማለት ነው። ነገር ግን በስውር የነበረውን ደግሞ በውስጤ በደዊ ማለትም ውስጤን እያስቸገረኝ ምግብ ይበላብኝ ነበር፣ ብዙ ነገር ያስደረገኝ ነበረ እና ከውስጤ የወጣልኝ ብዙ ነገር ነውና እንግዲህ ቅድስት ድንግል ማርያም በዓታ ለማርያም ለእኔ ደረሰች ለእናንተ ትድረስላችሁ። ሙላው ይሄን ሚዲያ የምትከታተሉ ህዝበ ክርስቲያን መታችሁ ዳኑ። በእውነት እዚህ ብቻ ሳይሆን ቤተክርስቲያን አንዲት ነች፣ የትም ቦታ ሄዳችሁ ዳኑ። በዓታ ማርያም በመጀመሪያ ታምሯ ቁስል ነው እና ቁስል ነበረ። ከቁስል ደግሞ ታስጮኋለች። ካስጮኸች በኋላ ደግሞ በውስጥ ያለውን መርዝ አንድም በቁስል ታወጣዋለች፣ አንድ በቃክታ ታመጣዋለች። ሁለተኛ ደግሞ ያው በሽንትም የሚወጣ አለ፣ በቁጭታም በመቀመጥም የሚወጣልን በተቅማጥም የሚወጣልን ሰዎች አለን ማለት ነው። እና እስካሁን ይላል ስኖር እኔ በጣም ተሰቃይቼ ነበር። ግን አሁን ከብዙ በጥቂቱ በቀደም አሁን ያለፈው በ18 ማታ በጣም ታምር ነው የተደረገልኝ እና ከዛ በፊት ግን የወጣልኝ ብዙ ነገር አለ። ያን ነገር ግን ያው አለ አይደል ችላ ብዬ ትቼው ነበር።
ከወዴ እንደ እንቁላል ነገር ወጥቶልኝ ነበር፣ ብዙ ነገር ወጥቶልኝ ነበር። ግን አሁን ላይ የወጣልኝ ቀንድ አለው እባቡ ማለት ነውና እሱን ደግሞ በእንትን ይዤዋለሁ፣ በስልኬ ማሳየት እችላለሁ ማለት ነውና በአታ ማርያም በእውነት ለኔ የደረሰሽ ለእናንተ ትድረስላችሁ ህዝበ ክርስቲያን። የታመምኩት ከ4 ዓመት በላይ ነው። ግን ያው እዚህ በአገልግሎት ላይ አለሁኝ፣ በሰንበት ትምህርት ቤት አገለግላለሁ። አሁን ደግሞ የጸሎት አዳራሽ ሰጥተውኝ በዛ ጸሎት አዳራሽነት ኃላፊነቴን ወስጄ ያው እንግዲህ አሁን ወር እየሆነኝ ነው ማለት ነው። ያንን ገና አዲስ እና ሰንበት ትምህርት ቤት አገልጋይ ነኝ። የምጠቀመው እዚህ ጸበሏን እጠመቃለሁ፣ እምነቷን እጠጣለሁኝ። ማር እምነቱንም ያው አድርጌ ያለው ብዙ ጊዜ እሱም ፈውስ ሰጥቶኛል። ባይኔ ያለውን ነገር አውጥቶልኛል። ይበልጥ ደግሞ ባለፈው በ18 አንድ ኩባያ ጸበል ነው የጠጣሁት እና ያው ይሄን ታምሯን ገልጻልኛለች ማለት ነው። ያው ስቃዩ እንደነገርኳችሁ ያው በሰንሰለት ታስሬያለሁ። ያ ከተፈታልኝ በኋላ ግን በውስጤ የነበረውን ደግሞ ከ3 ዓመት በኋላ አወጣችልኝ። በሽንት ቤት ስቀመጥ ቀንድ ያለው በጣም የሚዘገንን ነገር ነው እና ወጥቶልኛል። ግን ሰዎች እብድ ነበር የሚሉኝ። በእውነት ሰዎች እብድ የሚሏችሁ ሰዎች እባካችሁ እንዳትይዙባቸው፣ ወዶ አይደለም እና በላይታችሁ ያለው ነው የሚያስይዝ እንዲናገሩ የሚያደርጋቸው። እብድ የሰው ልጅ እብድ ሊሆን አይችልም። ለፈተና እስከሆነ ድረስ እኔ ደግሞ በሽታዬን አምኜበት ተቀብዬ ይሄ እብድ ነው አስመሳይ እየተባልኩ በጣም ብዙ ነገር ተብያለሁ ማለት ነው እና ለኔ ደረሰች ትድረስላችሁ እና ማሳየት እችላለሁ ያወጣሁትን። አሁን አታምኑኝም፣ እስከ 9 ሰዓት ጾማለሁ። በፊት አልጾምም ነበር። ምክንያቱም ከውስጤ ስላለ እምበላውን ስለሚበላው አፉን ከፍቶ ነው የሚጠብቀኝ። ለለቱ ጠግብና ዘወር ብዬ እበላለሁ። ቁርስ እበላለሁ፣ ምሳ እበላለሁ። ዓርብ ሮብ ጾም ምናምን አብይ ጾም ራሱ ጾም ከጀመርኩ ዛሬ ሶስተኛ ቀን ነው። በ18 የጀመርኩኝ ዛሬ ያው ሶስተኛ ቀኔ ማለት ይቻላል ማለት ነው። አንድ ሳምንት ሊሆነኝ ነው እንጂ ጭራሽ ጾሜ አላውቅም ነበር እሱ ስለሚበላብኝ። አሁን ተሽሎኛል፣ ሙሉ በሙሉ ተሽሎኝ ምስክርነት ሰጥቻለሁኝ። ባነር ላሰራላት ነበረ። ያው ከሌለኝ አንጻር ትንሽ ለጊዜ እጄ ላይ ስላጠረኝ ብር ባነር ሳላሰራ በስልኬ ይዤዋለሁ ማለት ነው የተደረገልኝ። ለሌሎች የማደርገው አንድ ነገር የምናገረው ነገር ቢኖረኝ ያመነ የተጠመቀ ይድናል ነው የሚለው ቃሉ ራሱ። እና እኔ እምነትና ተስፋ ኑሮኝ አይደለም፣ ግን የእሷ ቸርነት ነው። ከዛ በፊት ግን የምነግራችሁ ህዝበ ክርስቲያን ባልሆነ ነገር ሳትታለሉ ለቅድስት ቤተክርስቲያን መስዋዕትን መክፈል ያስፈልጋል። በአሁን ላይ እንደምናየው በጣም ብዙ ነገር አለና ጸበል ያድናል፣ ጸበል ይፈውሳል፣ እምነት ያድናል። አፈር የምንቀባው እምነት ስለምንድንበት ነው። ዓለም ላይ እንግዲህ አሁን ሲኖትራክ የሚደፋው አፈር እኮ የተባረከ አይደለም፣ ግን ይሁን እንጂ አስፋልት ሆኖ ያገለግለናል አይደለ? ይሄኛው ደግሞ ፊታችን ተቀብተ ነው፣ ገላችን ተቀብተ ነው፣ በጥብጠን ጠጥተ ነው እምነት ሆኖን እንድንበታለን ማለት ነው። ስለዚህ እኔ የምናገረው አንደበት የለኝም። እንደው ህዝበ ክርስቲያን በቅርብም በሩቅም ያላችሁ ከቻላችሁ በአታ ማርያም መታችሁ ተጠመቁ፣ ሌሎችም ጸበሎች ተጠመቁ። ስለዚህ ባታም ብቻ እያደለው ሳይሆን ሌሎችም ጸበል ላይ መጠመቅ አስፈላጊ ነው። በአሁን ሰዓት በጥምቀት በስግደት በብዙ ነገሮች ነውና የሚወገድልን እንዳን እንጠመቅ ነው የምለው። እኔ ብዙ ነገር ተደርጎልኛል። በእውነት እኔ መናገር የማልችለው ከብዙ በጥቂቱ ያነሳሁት አራት ነገሮች አሉ። አራቱንም አሁን በካሜራ ላይ ናቸው፣ አሳያችኋለሁ። ቪዲዮ ግን አላረኩትም፣ ሰዓት ስለሌለኝ በሰዓት ፈርቼ ቪዲዮ አላረኩትም። ዝም ብዬ በካሜራ ብቻ ነው ያነሳሁት። በእውነት እኔ በአታ ማርያም ለኔ ስለ ቦታው ራሱ ቃል ኪዳን በጣም ብዙ ነገር ነግሬያችኋለሁ። ቅድሚያ መጀመሪያ ቁስል ነው የምታረገው፣ ከዛ መታሰር አለ፣ ከዛ በኋላ የውስጥ ችግርን ልቅ አድርጋ ትጥላለች። ስለታሰርን ክርስቲያኖች ተስፋ እንዳትቆርጡ፣ ነገ መፈታት አለና። ስለዚህ ያልታሰረ ሰው የለም። በአሁን ላይ ግዴታ በሰንሰለት ብቻ ሳይሆን በውስጥ ደዌ ራሱ ታስረናል። መዝሙረኛው ዳዊት በመዝሙር 145 እና 46 ላይ ምን ያለ? የታሰሩትን እግዚአብሔር ይፈታል ነው ያለው። ስለዚህ እኛ ደግሞ ታስረናል ማለት ነው። እኔ አሁን ገና የሚቀረኝ ነገር አለ። በውስጥ የምጠይቃት ጥያቄ አለ። ለኔ የደረሰች ለሁላችሁ ትድረስላችሁ። ይሄ ድምጽ የሚሰማችሁ ሁሉ እንዲደርስላችሁ። ይህን ነገር ምስክርነት የምንሰጠው አንድ ለሰው እንዲያየን አይደለም፣ ሁለተኛ ደግሞ ለጥቅም አይደለም። ግን የሚለው ቃል አለ እግዚአብሔር በምድር የመሰከራችሁልኝን እኔ በአባቴ በእግዚአብሔር ፊት እመሰክራለሁ የሚለውን ቃል ይዘን ነውና የምንመሰክር። ዳኑ መስክሩ ነው የምለው። አመሰግናለሁ።